ሰላም ሰላም የገኒ ቤተሰብ ሆናችሁ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። በያላችሁበት ቦታ የእግዚአብሔር ሰላም ከሁላችንም ጋር ይሁን። ሀገራችሁ ኢትዮጵያ ሰላም ያደርግልን። ዛሬ ደግሞ ማሳያቸው ምንድነው ቅንጬ ማለት ነው። ቅንጬ አሰራር እንዴት እንደሚሰራ እኔ ሽንኩርት እጠቀማለሁ ቅንጬ ስሰራ ማለት ነው። ያው ትንሽ ስለሚሰራ ለራሴ ብቻ ስለሚሰራ አላበዛም ሽንኩርቱም ማለት ነው የምጠቀመው። አሁን ይሄ ሽንኩርት አድርጋለሁ፣ ዘይትን አደርጋለሁ ማለት ነው። ዘይት አታበዙ፣ ዘይት በሽታ ነው በእውነቱ ማለት ነው። ከዛ ምንድን ነው የማስፈልግን ቅመም ከፈለጋችሁ ድንብላል ማድረግ ትችላላችሁ። እኔ ድንብላል እወዳለሁ በነገራችን ላይ ማለት ነው። ደስ ይለኛል። ዳቦ ስጋግር እራሱ እኮ ድንብላል አደርጋለሁ ደስ ስለሚለኝ ሽታው ማለት ነው። ከዛ እሳቱን እቀንሳለሁ። ይሄ ብረት ድስት በጣም ባለጌ ናት። ሳይሞቅ ብረት ድስቱ መሀሉ ሳይሞቅ ዳርዳሩ ያራዳል። ከዛ አንድ ፍሬ ነጭ ሽንኩርት እጠቀማለሁ ማለት ነው። ከፈለጋችሁ ማጂ መጠቀም ትችላላችሁ። እኔ አንድ ፍሬ ማጂ አደርግበታለሁ ማለት ነው። ጾም ስላልሆነ አንድ ፍሬ እጠቀማለሁ ማጂ። አያችሁ ቅንጬው ይሄ ነው ማለት ነው። እንደዚህ የተከካ ይሄ እንትን ነጭ ነው ይሄ በነገራችን ላይ ማለት ነው። ጥቁርም አለ። ጥቁሩ ደግሞ ደስ አይለኝም። አንደኛ ቶሎ አይበስልም ጥቁሩ ማለት ነው። ለቅንጬ እንትን አይልም፣ ለድርሻ ነው እንጂ የሚሆነው። እኔ ደግሞ ለቅንጬ ይሄ ነው የሚጠቀመው ማለት ነው። ሴትዮዋ ይሄ ለድርሻ አትወድም። ይሄ ምንድነው የማደርገው? አጥበዋለሁ። እኔ ሳላጥብ አልጠቀምም። ምክንያቱም የብዙ ሰው እጅ ስለሚነካካ የግድ ማጠብ አለብኝ ማለት ነው። ይሄ ሽንኩርታችን በእንደዚህ መልኩ ተጠብሷል። እኔ እንትን እጅ ትንሽ አሮብኝ ነበረ ቅንጨውን ላጥብ ብዬ እጄ ስንዴው እና እንደዚህ ከተጠበሰ በኋላ ቅቤ ማድረግ ትችላላችሁ ወደ መጨረሻ ማለት ነው። እኔ ትንሽ ቅቤ አደርግበታለሁ የተነጠረ ቅቤ ስላለ ለዛ ነው ዘይቱን አሳነስኩት ማለት ነው። ዘይት ስበዛ በጣም ልብ ይመታል በእውነቱ ማለት ነው። እና ብዙ ጊዜ ልብ መቶኛል ዘይትን እያበዛው። ከዛ እርድ ማድረግ ትችላላችሁ ማለት ነው። ለ color አረረብኝ እናንተ። ይሄው በእንደዚህ መልኩ ካለ በእውነቱ አሮብኛል ሽንኩርቱ። እንደዚህ እንዳታሳርሩ። እኔ በእጅ የምታክለው እርድ አድርጌበታለሁ። እሳቱና ብረት ድስቱ አይስማሙም በእውነቱ ማለት ነው። ከዛ እንደዚህ ከሆነ በኋላ ምንድነው የምከልሰው? ውሃ ይከልሰዋለሁ ማለት ነው። የፈላ ውሃ አለኝ። ያረረ ሽንኩርት ወደ ላይ መጥቷል። ቅመም ነው በሉ። ይሄ ውዶቼ እዚህ ጋር ቅንጬ እንደዚህ በዚህ መልኩ አጥበዋለሁ ማለት ነው። እኔ አጥቤ ነው የሚጠቀመው። የትኛው ነገር አጥባችሁ ተጠቀሙ። ለጽዳት ለጤናችንም መልካም ነው። እንደዚህ በዚህ መልኩ አጥቤ አጠነፈፍኩት ማለት ነው። ይሄ ሙሽካር ወይም ደግሞ ወፊት ላይ ነው አለ ማለት ነው። እና ወዴት ነው የምከተው? ወደ ቁሌታችን እከታለሁ ማለት ነው። ይሄው አንዴ መከአባ ወይም ደግሞ ማጂ አርጌበታለሁ። እኔ ድንብላል እወደዋለሁ ብያቸዋለሁ። የተፈጨ ድንብላል አይደለም፣ በትንሹ ነው አረኩት። ቅድም ትንሽዬ እርድ አሳንሼ ነበረና ትንሽ እርድ
አንቺ አገርሽ ገብተሽ ማለት ነው። ስሚ፣ አገርሽ ገብተሽ አትክልተኛ መሆን አለብሽ።
ዛሬ የሚገርም ውሎ ነበር የዋልኩት። እንግዲህ በማለዳ ነበር የተነሳሁት። ከዛ የተወሰነ relax ካደረኩ Exercise አደረኩ።
ቤቱ ይሄ ነው። ይሄ ያለው በሙሉ ይሄ ቲማቲም ቢኖሩ እዚህ ነው። ቲማቲም ነው
ደስ በሚል ሁኔታ እየተንቀሳቀሰ ነበር። እንግዲህ ከላይ በኩል
ይሄ ዝንብ ነው፣ ንብ ነው። ዝንብ እኮ አድጎ ንብ ይሆናል የለ?
እኔማ አንቺ የሆነ ነገር የተነሳሳ ሰው እናቴ ትሙት። ቃሪያ እንዴት እንደሚቀመጥ ያለው አማርኛ ቲማቲም
ህንዶቹ መሰለ እኮ።
አንቺ በጣም ጎበዝ። ትናንትና በሌላ ቪዲዮ ነው ያየሁት። ጓሮ በሙሉ አትክልት ብቻ እንትኑ ከሱ ሲያምር እኔማ ለያሬድ ሁሉ share ላደርግለት ነበር። እናቴ ትሙት።
አላቸው ይሄን የሚያክል ግቢ።
ብሎ ነበር። አሁንማ ቤት ተሰርቶበት ይኸውልሽ ትናንትና
እና ውሸት ልጅ እንኳን ከልሰው ጨው አከታተፉ ራሱ እኮ እዚህ በቴሌቪዥን ውስጥ የምናውቀው ነው። ክትትትት ሲያደርግ ይሄ ያረረው ሽንኩርት አነሳዋለሁ ማለት ነው። በእውነቱ ብረት ድስቱ በጣም ባለጌ ነው፣ ያሳርጋል። ውዶቼ ይሄው እዚህ ጋር ነጭ ሽንኩርት አለኝ ማለት ነው። እኔ ነጭ ሽንኩርት የምወደው እንደ ኢትዮጵያ ነው ማለት ነው። ማለቴ እንደ አረቦቹ ከሽንኩርት ጋር ማሳረር ሳይሆን እንትን ሽታ እንዳይጠፋ ማለት ነው። እኔ ነጭ ሽንኩርት ስለምወደው። ቅንጫችን እንዴት ሆናለች? Wow! ፍርፍር ሲል እንመለሳለን። አሁንም ውሃ ይፈልጋል በነገራችን ላይ ማለት ነው። ይሄ እርድ ከለሩ አያምርም፣ original አይደለም፣ ገና ነው ማለት ነው። ቤተሰቦች ተመልሰናል ከቅንጬ ጋራ እናው አልበሰለም፣ ገና ነው። በእውነቱ ገና ነው እና ውሃ ያስፈልጋል። ከስር ውሃ ስለሌለ እያረረ ነው እና የያዘ ነው። አላዘም ግን እዚህ ጋር ሊይዝብኝ ነው። ሽታ ብታው ማለት ነው። ምን ላድርገው? ከስልክ ውስጥ አይሰማቸውም እንጂ በጣም ነው ደስ የሚለው። ትንሽዬ ውሃ ጥሬ እንዳይሆንና ሆዴን እንዳያሳምመኝና ከዛ እንዳልቀር ማለት ነው። ታሞ ከመማቀቅ አስቀድሞ መንጠቀቅ ይላሉ። በእውነቱ ትንሽዬ ነው ቀራ። አያችሁ ያረረ እንትን ሽንኩርት እንትን ነው። ብረት ድስቱ በጣም ባለጌ ነው። ስስ ናት ብረት ድስቱ ማለት ነው። ብዙ ጊዜ እንደዚህ ምግብ ሲሰራ በዚህ ከሰራው ያሳርራል ሽንኩርት ምናምን ማለት ነው። ከድኔ እንመለሳለን። ተመልሴ መጥተናል። እንዴት ሆነ? ገና ነው። ውሃ መምጠጡ ብቻ ነው ቀራ። ውሃ እንዲመጥ ከስር ብረት አድርጋለሁ። ብረቱን ካረጉ ውሃ ይመጠዋል ማለት ነው። ከዛ ፍርፍር ሲል እንመለሳለን። እኔ ፍርፍር ካላለ በስተቀር በጣም ነው እንትን የሚለኝ፣ አልወደውም። በጣም ነው በሰለ በእውነቱ ማለት ነው። እና ይሄ ውዶቼ በዚህ መልኩ ጨርሰናል። ቅንጫችን በስላለች። አያችሁ አሁን ምን እናደርጋለን? ቅቤ፣ ይሄ ቅቤ ታውቃላችሁ? ይሄ የታጠረ ቅቤ ነው ማለት ነው። የታጠረ ወይም እንትን ያለው ማለት የተዘጋጀው ቅቤ ነው። ብዙ አላደርግም፣ እቺ ብቻ ነው የማደርገው ማለት ነው። ሴትዮ በካሜራ እያየችኝ እኮ ነው በነገራችን ላይ። እቺ ብቻ ነው የማደርገው። አታበዙ፣ ሐራም አለይኩም። ይሄው ጨርሻለሁ፣ አነሳለሁ። ሴትዮ እንዳታይኝ በካሜራ እያየችኝ፣ እኔ ካሜራ ስን እኮ ኬላር አደርግም ካሁን በኋላ። አያችሁ፣ ከዛ አሁን አደባልቋለሁ ማለት ነው ከቅቤ ጋራ። ኑ ብሉ እንዳልላቸው ሩቅ ናቸው። አያችሁ፣ እንደዚህ መልኩ እንዳያርብኝ እኔ ብረት ከስራ አድርጋለሁ። ቅድሙን ሽንኩርት አሳርራለሁ። አሁን ደግሞ ይሄ እንዳያር ስለማልፈልግ ለራሴ ብቻ አይደለም በእውነቱ ማለት ነው። አራት ሰራተኛ አለ። እኔ ለአራታችንም አንድ ላይ ነው የምሰራው ማለት ነው። እሺ አራታችንም ይበቃናል። ቁርስ ቁርስ ስለሆነ ከዛ በቃ ጨርሰናል። ትንሽ ክድን እናደርገው።
ሰጠሽው?
ምን ነው የምሰጠው? አልበሰለም። ከስር እኮ ሊጥ እኮ ነው። ከስር ከትቼዋለሁ። ከስር ወይኔ ይሄ እኮ ለስንት ቤተሰብ ይሆናል። መራል ሻዩ